ሰላም ጤና ይስጥልን ውድ ተመልካቾቻችን፣ በዛሬው ፕሮግራማችን እንግዳ ይዘንላችሁ ቀርበናል። እንግዳችን የሕግ ባለሙያና ጠበቃ የሆኑት አቶ ደበበ ኃይለ ገብርኤል ናቸው። ከሕግና ከምርጫ ጋር በተያያዙ ጉዳዮች ከእርሳቸው ጋር ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። አቶ ደበበ ጥሪያችንን ተቀብለው ስለመጡ እናመሰግናለን።
አመሰግናለሁ።
በዚህ ሳምንት ባለፈው ሰኞ ሰበር ሰሚ ችሎት አንድ ውሳኔ አሳልፎ ነበረ። በተለይ ከባልደራስ ፓርቲ ጋር በተያያዘ በእስር ላይ የሚገኙት የባልደራስ ፕሬዚዳንቱን ጨምሮ ሌሎችም ፖለቲከኞች በምርጫው እንዲሳተፉ ውሳኔ አሳልፎ ነበር። ይሄ ሂደት ከህግ አግባብ እንዴት ይታያል? ከዚህ ጋር አያይዘው እንዲመልሱልኝ የምፈልገው የምርጫ ቦርድ እንዲሁ ደብዳቤ አውጥቶ ነበረ። በደብዳቤው ላይ እንደገለጸው የሰበር ሰሚውን ችሎት ውሳኔ ለመፈጸም እንደሚቸገር የሚገልጽ ደብዳቤ ጽፏል እና እነዚህ ሁለት ነገሮች እንዴት ናቸው? እስቲ ከነሱ እንጀምር።
ጥሩ፣ አመሰግናለሁ። ምናልባት እንግዲህ በቀጥታ ወደ ጥያቄዎቹ ከመሄዳችን በፊት እንዲሁ ከዚህ ጋር ተያይዞ አብሮ ባነሳው ጥሩ ነው ብዬ የምለው ከዚህ ከምርጫ ጋር ተያይዞ ፓርቲውም የምርጫ ቦርድም ፍርድ ቤትም እያደረጉት ያለው ነገር እሱን በተወሰነ መልኩ እንደው እውቅና ሰጥቶ ማለፉ ጥሩ ነው። እንግዲህ ምርጫ ብለን ስንል የምርጫው ቀን ብቻ ወይም ደግሞ የምርጫውን ውጤት ተከትሎ የሚመጣ ነገር ሳይሆን የምርጫውን ሂደትም ጭምር የሚመለከት ነው እና ለእኔ ለምሳሌ የባልደራስ ፓርቲ የምርጫ ቦርድ በሰጠው ውሳኔ ላይ ቅር ተሰኝቶ ፍርድ ቤት መሄዱ፣ ፍርድ ቤትን አምኖ መሄዱ ይሄ አንድ ትልቅ ለውጥ ነው ብዬ አስባለሁኝ። ፍርድ ቤት ቢሄድ አሁን ያለው ፍርድ ቤት መብቴን ያስከብርልኛል ብሎ ለፍርድ ቤት እውቅና ሰጥቶ መሄዱ በፍርድ ቤቱ ላይ ያላቸውን ታማኒነት የሚጨምር ነው እና ይሄ ትልቅ ትልቅ ነገር ነው፣ መለመድም ያለበት። በቀጣይም በቀሪዎቹ የምርጫ ጊዜያቶች የፖለቲካ ፓርቲዎች የማይስማሙባቸውን ጉዳዮች እንደዚሁ ወደ ፍርድ ቤት ወስደው በፍርድ ቤት እንዲወሰን የማድረግ ባህል እንዲያድግ ቢደረግ ጥሩ ይሆናል። ይሄ አንድ ሊለመድ የሚገባው ነገር ነው። ሌላው አዲስ እንግዲህ እያየን የመጣ ነው በምርጫ ቦርድና በፍርድ ቤት መካከል ያለውን ግንኙነት አስመልክቶ ነው። አሁን ያለው ፍርድ ቤት ከዚህ ቀደም የምርጫ ቦርድ ይሰጣቸው የነበሩ ውሳኔዎችን ዝም ብሎ ተቀብሎ ቡራኬ የሚሰጥ ሳይሆን የምርጫ ቦርድ የሚወስናቸውን ውሳኔዎች ጭምር ሕጋዊነት ፈትሾ ውሳኔ ለመስጠት የሚያደርገው ጥረትም እንደዚሁ በፍርድ ቤቱ በኩል ጥሩ ሊለመድ የሚገባው ነገር ነው ብዬ አስባለሁ። እንግዲህ የፍርድ ቤቶች ሚና በምርጫ ሂደት ላይ በጣም ቁልፍና ወሳኝ ነው። ሌላው ቀርቶ ትልቁን በኋላ ካለቀ በኋላ ራሱ ሀገራዊ ምርጫውን እሱ ላይ ራሱ የመጨረሻውን ውሳኔ የሚሰጡት እነሱ ናቸው እና የፍርድ ቤቶቻችን ጥንካሬ፣ የፍርድ ቤቶቻችን ተአማኒነት ለምርጫው በጣም ወሳኝ ወሳኝ የሆነ ነገር ነው። ይሄን ካልኩ በኋላ እንግዲህ በቀጥታ ወደ ጥያቄው ጋር ስመጣ ይሄ አሁን የተነሳውን ጥያቄ ከተለያዩ ጎኖች መመልከቱ ጠቃሚ ነው። አንደኛው መጀመሪያ ምርጫ ቦርድ እነዚህ እጩ በሚቀርቡበት ጊዜ ወይም ደግሞ እንዲቀርቡ በሚጠይቅበት ጊዜ ሊወዳደሩ አይችሉም ብሎ የሰጠው ውሳኔ ተገቢነት ነበረው ወይ የሚለው አንዱ እሱ ነው። እንግዲህ የምርጫ ሕጉ ላይ ተጠርጥረው በእስር የሚገኙ ሰዎች በእጩነት ቀርበው አይወዳደሩም የሚል በግልጽ የተቀመጠ ክልከላ የለም። በምርጫ ሕጉ ላይ የሚሆን ወይም በሌላ ሕገ መንግስቱ ላይ የሚሆን የተቀመጠ ነገር የለም። ሕገ መንግስቱ እንደውም የመመረጥ መብትን እንደ አንድ መሰረታዊ መብት አድርጎ ነው የሚያስቀምጠውና ይሄ መሰረታዊ መብት ለመገደብ በግልጽ በሕግ መገደብ አለበት። ነገር ግን አሁን እኛ ጋር ባለው ሁኔታ በተለይ በተሻሻለው በአዲሱ የምርጫ እና የፖለቲካ ፓርቲዎች ምዝገባ አዋጅ መሰረት በግልጽ የሚከለክል ነገር የለውም። ተጠርጥረው በእስር ላይ ያሉ ሰዎች እጩ ሆነው እንዳይቀርቡ የሚከለክላቸው ድንጋጌ የለምና ይህንን እንግዲህ አንዳንድ ወገኖች እንደ ክፍተትም ያነሱታል። ምንድን ነው ተጨባጭ ሁኔታው ምንድን ነው የሚሆነው? እንዲህ አይነት ሰዎች ይመዝገቡ ተብሎ ቢባል በአጠቃላይ በምርጫ ሂደቱ ላይ የሚያመጣው የአሰራር ችግር ምንድን ነው የሚለው ከግምት ውስጥ በማስገባት ምናልባት በተወሰነ መልኩ ገደብ ሊደረግበት ይገባ ነበረ የሚሉ ወገኖች አሉ። ዞሮ ዞሮ ግን ይሄ አይከለክልም። በግልጽ ደግሞ ግልጽ ክልከላ ከሌለ አስፈጻሚ መስሪያ ቤቶች ሆኑ ፍርድ ቤቶች የሰዎችን መሰረታዊ መብት የማክበር ኃላፊነት ነው ያለባቸው እና ያኔ ምርጫ ቦርድ አትመዘገቡም ብሎ ሲከለክል ተገቢ ነበር ወይ የሚለው ራሱን የቻለ አንድ ጥያቄ ነው። ይሄ ከምርጫ ቦርድ አኳያ ነው። ከዛ በኋላ እንግዲህ እነኚህ ሰዎች በምርጫ ቦርድ በተሰጠው ውሳኔ ቅር በመሰኘት ይግባኛቸውን ለፍርድ ቤት አቅርበዋል። ለፍርድ ቤት ይግባኛቸውን ሲያቀርቡ ፍርድ ቤት ጋር እንግዲህ እጩ ላይ የሚቀርብ አቤቱታ በጊዜ ተገድቦ ተቀምጧል ሕጉ ላይ። መጀመሪያ የምርጫ ክልሉ ጋር ቅሬታ ያቀርባሉ። የምርጫ ክልሉ በሰጠው ውሳኔ ቅር የተሰኘ ካለ ደግሞ በ7 ቀን ውስጥ ለቅርንጫፍ ጽሕፈት ቤቱ ቅሬታቸውን ያቀርባሉ። የቅርንጫፍ ጽሕፈት ቤቱ ደግሞ በ7 ቀን ውስጥ ጉዳዩን ተመልክቶ ውሳኔ መስጠት አለበት። በዚህ ደግሞ ቅር የተሰኘ ካለ ነው ወደ ፍርድ ቤት የሚሄደው። ፍርድ ቤት ደግሞ ጠቅላይ ፍርድ ቤት ነው የሚጀምረው process ኡ። ጠቅላይ ፍርድ ቤት በሚሄዱበት ጊዜ በ15 ቀን ውስጥ ያልቃል ተብሎ ነው የሚታሰበው። በሕጉ ላይ የተቀመጠው ይሄ ነው እና የቅሬታ ስርዓቱን ቀናቶች ብንደምራቸው አጠቃላይ 27 ቀናቶች ናቸው የሚሆኑት። በተለይ ፍርድ ቤት ጋር ያለው ቀን 15 ቀን ነው ያለው እና ከፍርድ ቤት ይሄ ይጠበቃል። በ15 ቀን ውስጥ ይህንን ጉዳይ መወሰን መቻልን ይጠይቃል። አሁን በምን ያህል ቀን ነው የተወሰነው ብለን ካልን ቆይቷል። ከህጉ ላይ ከተቀመጠው ጊዜ በላይ ሄዷል አጠቃላይ። ሌላው እዚህ ላይ እንግዲህ ፍርድ ቤቱ የሰጠውን ውሳኔ በሚመለከት የሚነሱ አስተያየቶች አሉ፣ የሚነሱ ትችቶች አሉ። ይሄ ምንድነው? ፍርድ ቤቱ ይህንን ውሳኔ ወዲያውኑ ቢሰጥ ኖሮ፣ በዚህ በተቀመጠለት ጊዜ ውስጥ ቢሰጥ ኖሮ የሚመጣው የሚኖረው ነገር የተለየ ይሆን ነበር። ያን አላደረገም ፍርድ ቤቱ። ያን ባለማድረጉ ብዙ ነገሮች ተለዋወጡ። የምርጫ ቦርድ ሁላችንም እንደምናውቀው የምርጫ የጊዜ ሰሌዳ የሚባል አለ እና ያ የምርጫ የጊዜ ሰሌዳ በይፋ ይወጣና በዛ ሰሌዳ መሰረት ነው የሚሰሩት ብዙ ነገሮች በሙሉ። ሕግ ላይም የተቀመጡ ገደቦች አሉ። ይሄ በዚህ ቀን ማለቅ አለበት እንደዚህ የሚል። ለምሳሌ የእጩዎችን በሚመለከት ከእጩዎች ጋር ተያይዞ ምን መሆን አለበት? በ90 ቀን ውስጥ መቅረብ አለበት። የምርጫው ቀን ከመካሄዱ 90 ቀን በፊት ነው እጩ ቀርቦ ማለቅ ያለበት። ይሄ ሕጉ ላይ የተቀመጠ ነው፣ በግልጽ የተቀመጠ ነው። ስለዚህ ይሄንን አንዱ ፍርድ ቤት ውሳኔ በሚሰጥበት ጊዜ ይሄንን ከግምት ውስጥ ሊያስገባ ይገባዋል። አንደኛው የነበረው ነጥብ ይሄ ነው። ሁለተኛው ነገር እንደገና የተቀመጠ አለ 39 ንዑስ ቁጥር 3 ላይ የዚህ የምርጫ እና የፖለቲካ ፓርቲዎች ምዝገባ አዋጁ ላይ አንቀጽ 39 ንዑስ ቁጥር 3 ላይ የተቀመጠው ምንድነው? እጩን መተካት በሚመለከት የተቀመጠ የጊዜ ገደብ አለ። ስለዚህ እጩን መተካት የሚቻለው ምርጫው ሊካሄድ አንድ ወር ከአንድ ወር በፊት መሆን አለበት። ነገር ግን አንድ ወር ውስጥ ከገባህ በይርጋ ያልቃል ማለት ነው። ከዛ በኋላ እጩ ለመተካት አትሄድም፣ የእንትን ውስጥ አታረግም። ስለዚህ እንግዲህ ወደ ፍርድ ቤቱ ጋር ስንመጣ ምንድን ነው ፍርድ ቤት ውሳኔ በሚሰጥበት ጊዜ ሊያያቸው ይገቡ የነበሩ ነገሮች ከግምት ውስጥ ማስገባት የነበረበት ነገር አንዱ የጊዜ ሰሌዳው እነዚህ በሕግ ላይ የተቀመጡት በተለይ ምርጫ ቦርድ ያወጣውን ብቻም ሳይሆን አዋጁ ላይ የተቀመጡት የጊዜ ሰሌዳዎች ይፋለሳሉ አይፋለሱም የሚለውን ይህንን ማየት ነበረበት። አንደኛውና እንትኑ ያ ነው። ሁለተኛው አሁን ፍርድ ቤት የቀረበው ክርክርን ስንመለከት የባልደራስ ፓርቲ እነዚህ ያሰባቸው እጩዎች እንዲመዘግቡለት ጠይቆ ከምርጫ ቦርድ ሲከለከል በቀጥታ ወደ ፍርድ ቤት ሄዷል። ነገር ግን ፍርድ ቤት መሄድ ብቻ ሳይሆን በተከለከለው ቦታ ደግሞ ሌሎች እጩዎች አስመዝግቧል። ስለዚህ ቦታው ባዶ አይደለም፣ ተይዟል፣ already አስይዞታል። አንደኛው እንትን ይሄ ነው። ስለዚህ ቦታው ከተያዘ አሁን የሚሆነው ለምርጫ ቦርድ ምንድነው? በዚህ በአንቀጽ 39 መሰረት የእጩ መተካት ነው የሚሆነው ማለት ነው። እጩ መተካት ደግሞ ቅድም እንደገለጽኩትኝ ምርጫው ከሚካሄድበት ቀን ከዛ ከአንድ ወር በፊት ቀድሞ መሆን መካሄድ አለበት ይሄን ነገር ለመተካት። ሁለተኛው ይሄ ነው። ሶስተኛው ነገር ከተግባራዊነት አኳያ ምንድነው? የምርጫ ቦርድ እንግዲህ የካቲት 30 ነው የተጠናቀቀው የእጩዎች ምዝገባ። ከዛ በኋላ ምን ምን ነገር አድርጓል? ዝርዝር ስራዎችን ሰርቷል። አንደኛው እጩዎችን ለህዝብ ይፋ አድርጓል። ሁለተኛው የእጩዎችን ቅደም ተከተል ወይም ደግሞ የፖለቲካ ፓርቲዎችን ቅደም ተከተል አመራረጥን በሚመለከት እጣ አውጥቷል። ማን እንዴት ነው የሚሆነው የሚለው የህትመት ስራዎች ተሰርተዋል። ስለዚህ አሁን ይሄን ነገር እንደገና እንመልሰው ብለን ብንል ይሄ በሙሉ ሂደት ነው ተመልሶ የሚፋለሰው። በምርጫ ቦርድ ባወጣው መመሪያ ላይ፣ ምርጫ ቦርድ እንደገና ባስቀመጠው የጊዜ ሰሌዳ፣ ከዛ በተረፈ ደግሞ ህጉ ላይ የተቀመጡት የጊዜ ገደቦች አሉ። ቅድም እንዳነሳሁትኝ ሌላን እጩ የምትተካው መተካት የሚቻለው ምርጫው ሊካሄድ ከ30 ቀን በፊት ማድረግ አለብህ የምትተካውም ከሆነ። ስለዚህ ካሁን እነዚህ ባልደራስ ያቀረባቸውን አስቀድሞ ያቀረባቸውን የተቀመጡትን እጩዎች ለመተካት አንደኛ ጊዜው አለፈ፣ ጊዜው ረፈደ። በጣም አሁን የምርጫ ወር ውስጥ ገብተናል፣ እዛ ላይ ነን ያለነው እና አንደኛው ተጨባጭ የሆነው ችግር ይሄ ነው አንዱ። ሌላው ግን ቅድም ያነሳሁት ከህትመት ጋር ተያይዞ የነበሩ ችግሮች አሉ። እነዚህ አሉ። ስለዚህ ፍርድ ቤት ውሳኔው በሚሰጥበት ጊዜ እነዚህን እውነታዎች በሙሉ ከግምት ውስጥ ማስገባት ነበረበት። አንደኛው ይሄ ይቻላል። በእኛ የፍትሐ ብሔር ስነ ስርዓት ሕግ ቁጥር 280 መሰረት ክርክር እየተካሄደ ባለበት ጊዜ ለክርክሩ መነሻ የሆነው ነገር ሲቀር ምን ይሆናል? ፍርድ ቤት መዝገቡን ዘግቶ ኪሳራ ወስኖ መዝገቡን ዘግቶ ተከራካሪዎችን ሊያሰናብት ይችላል። አንደኛው ይሄ ነው መሆን የነበረበት። ይሁን እንጂ በልምድ እስካሁን ከበፊት ጀምሮ አንዳንድ ጊዜ ምን ያጋጥማል? ሊፈጸም የማይችል ውሳኔ ይወሰናል። ለእኔ አሁን ይሄን የጠቅላይ ፍርድ ቤቱን ውሳኔ በተወሰነ መልኩ የማየው መብትን ለመብት እውቅና በመስጠት የተደረገ ውሳኔ ነው፣ ፍርድ ነው። ክርክር ቀርቦለታል። Okay፣ እነዚህ ሰዎች ሊመዘገቡ ይገባ ነበረ ብሎ እውቅና ሰጥቶ ውሳኔ ወስኗል። ነገር ግን ይፈጸማል ብሎ ማለት ላይሆን ይችላል፣ ላይፈጸም ይችላል። ቅድም ባነሳኋቸው ምክንያቶች፣ በእነዚህ ሁሉ ዝርዝር ምክንያቶች ይህ ውሳኔ ላይፈጸም ይችላል። ይሄ ያጋጥማል። በፍርድ ቤት ታሪክ ውስጥ ሊፈጸሙ የማይችሉ ውሳኔዎች ይመጣሉ። በተለያየ ምክንያት ያጋጥማል። ስለዚህ መብቱን እውቅና ሰጥቶ የጠቅላይ ፍርድ ቤት ውሳኔ ሰጥቷል። ነገር ግን ይሄ ውሳኔ በእርግጥም ይፈጸማል ብሎ ለማለት ምርጫ ቦርድ ያነሳቸው መከራከሪያዎች አሉና ምርጫ ቦርድ እንደዚህ አይነት መከራከሪያዎችን ሊያነሳ ይችላል። ነገር ግን አሁንም ዞሮ ዞሮ የመጨረሻ ውሳኔ ተመልሶ የፍርድ ቤት ነው የሚሆነው። ግን ለምርጫ ቦርድ አይ በእነዚህ በእነዚህ ምክንያቶች ይህንን ፍርድ ለመፈጸም ይቸገራሉ ብሎ ለማለት በቂ የሆነ የሕግ ምክንያት አለው ብዬ ነው የምለው።
የነገርከን ከህግ አግባብ ነው፣ ግን ከፖለቲካ ከምርጫው ቅቡልነት አንጻር እስቲ ጉዳዩን እንመልከተው። ውሳኔ የተሰጠው ባለፈው ሰኞ ነው። ሰኞ ማለት 17 ነበረ። ምርጫው የሚካሄደው 14 ቀን በ14 ነው፣ ቀጣይ ሰኔ ማለት ነው። ተራዝሞ የሶስት አንተ ባልከኝ መሰረት እንኳን በህጉ መሰረት ብንሄድ በአንድ ወር ውስጥ መተካት ይቻላል ነው። በሁለቱ መካከል ደግሞ ያለው ቀን ልዩነት የሶስት ቀን ልዩነት ነው ለመተካት። የምርጫው ውጤት ቅቡልነት ላይ ይህ ቅሬታ በራሱ ተጽዕኖ አይኖረውም ወይ?
እንግዲህ ሁለት ነገር ነው። አንደኛው ያው ህግ ነው፣ የህግ የበላይነት ጉዳይ ነው። በህጉ መሰረት መሄድና ህጉን ማክበርን ይጠይቃል። አንደኛው እንትን እንግዲህ ህግ አውጪው እንደዚህ ብሎ ሲያስቀምጥ አላማ አለው። ይህንን ያደረገበት የራሱ አላማ አለው። የጊዜ ገደብ አስቀምጧል። ለእኔ የችግሮች ሁሉ መነሻ እምልህ ቅድም እንዳነሳሁት ምርጫ ቦርድም የራሱ ውሱንነት እንዳለበት ሆኖ ፍርድ ቤት ከምርጫ ጋር በተያያዘ የሚገርመው እዚህ አዋጁ ላይ በግልጽ የተቀመጠ ነገር አለ። ያ ምንድነው? የተለየ ስልጠና ሁሉ ሊሰጣቸው እንደሚገባ ለዳኞች፣ ፍርድ ቤት የሚቀርብለትን ውሳኔ በአስቸኳይ እንደ ሌላ ጉዳይ ማየት የለበትም፣ በአስቸኳይ መወሰን እንዳለበት የተቀመጠ ነገር አለ። የጊዜ ገደብ even አሁን እኮ በዚህኛው ላይ 15 ቀን 15 ቀን ተብሎ ተቀምጧል። ስለዚህ አንዱ ፍርድ ቤት ምናልባት የስራ መብዛት ምክንያት ሊሆን ይችል ይሆናል፣ አይታወቅም፣ ወይም ሌላ ምክንያት ሊሆን ይችላል። በዚህ በተባለው ጊዜ ውስጥ አልተሰጠም፣ አልመጣም። ከዛ በተረፈ ቅድም ያነሳሁት አለ፣ የፖለቲካ ፓርቲውም ቢሆን ቦታውን ክፍት ትቶት አይደለም ክርክር እያካሄደ የነበረው። ቦታው already ተይዟል። እነዚህ አሁን በሚባሉት ሰዎች ምትክ ሌሎች ሰዎች ተቀምጠዋል እዛ ቦታ ላይ። ስለዚህ ክፍት የነበረ ቦታ እንኳን ቢሆን አንድ ነገር ነው የምትከራከርበት። የፓርቲን እጩ ላቀርብ ብዬ እንዳላቀርብ ተከልክያለሁኝ ብሎ የሚመጣ ቢሆን አሁን የመተካት ጥያቄ ሳይሆን ጉዳዩ ሌላ ይሆን ነበረ። እንደውም የሚመስለው ምንድነው፣ ያን ጊዜ ባልደራስ ይህንን ሲወስን በተወሰነ መልኩ የምርጫ ቦርድን ውሳኔ ተቀብሏል። ሲተካ ማለት ነው። ሌሎች ሰዎች ሲተካ ማድረግ የነበረበት አንዱ መከራከሪያው አልተካም፣ እዚህ ቦታ ላይ መወዳደር ያለባቸው እነገሌ ናቸው፣ ስለዚህ ይሄንን በፍርድ ቤት ሕጉ በሚያዘው መሰረት እሞግታለሁ ብሎ ማድረግ ነበረበት። ያ አልሆነም። ስለዚህ በተወሰነ መልኩ ተቀብሎታል። ይሄንን fact ግን ይሄንን እውነታ ፍርድ ቤት ያውቃል ወይ የሚለው እርግጠኛ አይደለሁኝም ይሄ መሆኑ። ስለዚህ ቦታው ክፍት አይደለም፣ ክፍት የተተወ ነገር አይደለም። ሌሎች እነሱን ይመጥናሉ፣ እዚህ ቦታ ጋር ቢወዳደሩ ይህን ምርጫ ማሸነፍ ይችላሉ ብሎ የሚያስባቸውን ሰዎች ፓርቲው አስቀምጧል የዛ ቦታ ላይ። ስለዚህ ከምርጫው ቅቡልነት ወይም ተቀባይነት ጋር ተያይዞ የሚመጣ ነገር አይኖረውም። አሁን ምን እያደረገው ነው? እንግዲህ የዚህን የምርጫ ጉዳይ ከፍርድ ሂደቱ ጋር ሆኖ politicize ሆነ። ፍርድ ቤቱ ውሳኔ መስጠቱ፣ ነፃ ሆኖ ይህን መወሰኑ ጥሩ ነገር ሆኖ ከጊዜ አኳያ ይህንን ከግምት ውስጥ አላስገባም። ጊዜም ብቻም አይደለም፣ ቅድም ያነሳኋቸውን ሕጉ ላይ የተቀመጡ መሰረታዊ የሆኑ ጉዳዮች አልተመለከታቸውም። በምን ያህል ጊዜ ውስጥ ነው ይሄ ነገር መቅረብ ያለበት የሚለውን ማለት ነው። አሁን ቅድም እንዳነሳ ነው እንግዲህ አንድ ቀንም ሊሆን ይችላል፣ 3 ቀን ብቻ አይደለም፣ አንድ ቀንም ሊሆን ይችላል። አሁን ምርጫው የሚካሄደው ሰኔ 14 ነው። ይሄ ነገር የተወሰነው አሁን ሰኔ 17 ነው። የ3 ቀን ልዩነት አለው። እሱ የምትቆርጥበት ቀን አንድ የተቀመጠው አንድ ቀንም አረከው 10 ቀንም አደረከው ምንም ለውጥ የለውም፣ በህግ ተቀምጧል። ስለዚህ ህጉ ይህንን ይላል። በአንድ ወር ብሎ ማለት አለበት። ምርጫው ከሚካሄድበት ቀን በፊት ከአንድ ወር በፊት ነው እጩዎችን መተካት የምትችለው ነው የሚለው። አሁን እኮ ይዘው የሚመጡት በባልደራስ በኩል ለምርጫ ቦርድ የሚያቀርቡት እኮ ጥያቄ ምንድን ነው? በቦታው ስለተያዘ ማለት ነው። በሌላ እጩ ስላስያዙት የሚያቀርቡት ጥያቄ በአንቀጽ 39 መሰረት መተካት ነው የሚያቀርቡት ጥያቄ። እንተካ ብለው ነው የሚመጡት። እንተካ ብለው ሲመጡ ደግሞ ጊዜው አልፏል ለመተካት። አለበለዚያ ያን የፍርድ ቤት ውሳኔ ምርጫ ቦርድ የትም ቦታ ጋር አድርጎ በአየር ላይ አያስፈጽመውም። ለእነዚህ ሰዎች ምን ማድረግ አለበት? ቦታ መስጠት አለበት፣ የሚወዳደሩበት ቦታ። ያ ግን ምን ሆኗል? ፓርቲው አስቀድሞ አስይዞታል ያንን ቦታ። ስለዚህ ጉዳዩ ምንድነው የሚሆነው? መተካት ነው የሚሆነው። መተካት ደግሞ በአንድ ወር ውስጥ የምርጫው ጊዜ ከመካሄዱ ከአንድ ወር ተብሏልና አንድ ቀንም ቢሆን ምንም ማድረግ አይቻልም። ስለዚህ እኔ ይሄ በምርጫው ተቀባይነት አጠቃላይ ላይ ለውጥ ያመጣል የሚል እምነት የለኝም። ምንድነው እንግዲህ የምርጫን ተአማኒነት ተቀባይነት እንደዚህ በምንመዝንበት ጊዜ አንድ ቦታ ጋር በምርጫ ሂደት ላይ ያሉ process ኦች ይደገሙ ወይም ደግሞ አይሰረዙ ተብሎ ለማለት ፍርድ ቤቶች የሚያደርጉት፣ ውሳኔ የሚሰጡ አካላት የሚያደርጉት ምንድን ነው? በምርጫው አጠቃላይ ሂደት ላይ ትልቅ የሆነ አሉታዊ ተጽዕኖ ያመጣሉ። እንትኑን balance ያደርጉታል። አንደኛው አጠቃላይ እንትኑ ምንድነው እሱ በምርጫው ሂደት ላይ የሚያመጣው አሉታዊ ተጽዕኖ ምንድነው የሚለውን፣ ሁለተኛው እንደገና የሚመለከቱት ይሄን ነገር ብናስገባ ያለው cost ምንድን ነው የሚሆነው። አሁን እኮ ምርጫው ማራዘምም ሊሆን ይችላል። በዚህ የተነሳ ምርጫውም ሊራዘም ይችላል። እንደዚህ ከሆነ ይሄ ደግሞ በሀገር ላይ የሚያመጣው አለ የትልቅ ትልቅ የሆነ ለውጥ ያመጣል። ሌላው ታዛ ማን ነው መራጮች ምን አድርገዋል? የቀረቡትን እጩዎች ተመልክተው ውሳኔ ወስነዋል። መራጮች ለመመዝገብ ማለት ነው። ሄደው እዚህ ቦታ ጋር እገሌ ያለ ልመዝገብ ብለዋል። ወይም ደግሞ አይ እገሌ ከሌለ አልመዘገብም ብለዋል። ውሳኔ ሰጥተዋል። የእንትን አድርገው። ስለዚህ ካሁን ይሄንን ነገር ስታደርገው መራጮቹ ራሳቸው የተመዘገቡት መራጮች እንዴ እነገሌማ ከተመዘገቡ እኔ እንደውም እነሱ መምረጥ ስለምፈልግ ብለው ሊመጡ ነው። አሁን የተው ነበሩ ይሄኔ እኛ የማናውቀው እነገሌ በዚህ ምርጫ የማይሳተፉ ከሆነ እኔ የምፈልገው እጩ ስለሌለ አልመርጥም ብለው ነበር። አሁን ግን አዲስ እጩ ደግሞ ስታመጣ ባለቀው ሰዓት መራጮቹስ እነሱን መምረጥ ፈልገው ነገር ግን እነሱ ባለመኖራቸው ቀርተው የነበሩ መራጮችን ምንድን ነው የምናደርጋቸው? ስለዚህ እንደገና ደግሞ የምናደርገው ምንድን ነው? የመራጮች ምዝገባን ምን እናደርጋለን? እሱንም ደግሞ እንደግመዋለን ማለት ነው። እና ይሄ ሁለቱን ስናመዛዝን አንደኛ ፓርቲው ሙሉ ለሙሉ ባዶ አይደለም የሆነው፣ ሌሎች እጩዎችን ተክቶበታል በቦታው ላይ ያንን ቦታ ይመጥናሉ ብሎ ያሰባቸውን ሰዎች አስገብቷል። ስለዚህ ፓርቲው ሳይወዳደር ቀረ ብለን ልንል አንችልም በዚህ እንትን ላይ እና ትልቅ የሆነ ጉዳት ያመጣል የሚል እምነት የለም።
በጣም አሪፍ። ምርጫ በሚካሄድባቸው የተለያዩ ከ547 ወንበሮች ምርጫ ቦርድ በቅርቡ እንዳሳወቀው በተለያዩ ምክንያቶች 41 ወንበሮች 41 ምርጫ ክልሎች ላይ ምርጫ አይካሄድም በሰኔ 14 ማለት ነው። ይህንን ደግሞ ከትግራይ ክልል ከሚካሄደው ትግራይ ክልል 38 ወንበር አለው። በትግራይ ክልልም እንደዚሁ ምርጫ አይካሄድም። በአጠቃላይ ሁለቱም ብቻ ስንደምራቸው ወደ 79 የሚጠጋ ወንበር ክፍት ይሆናል ማለት ነው። በዚህኛው ሰኔ 14 በሚካሄደው ምርጫ ማይካሄድባቸው ቦታዎች ናቸው። ይሄ በመንግስት ምስረታ ሂደቱ ላይ ወይ ደግሞ በድህረ ምርጫው ሂደት ላይ የሚኖረው ተጽዕኖ ምንድን ነው?
ይሄ እንግዲህ እንደተባለው ነው። አሁን መንግስት ለመመስረት የፓርላማ መቀመጫው ብዛት አለ 547።
መንግስት ለመመስረት የሚያስፈልግ የዚህ ግማሽ 50% እና ከዛ በላይ መሆን መቻል አለበት። ነገር ግን እነዚህ በሚቀሩበት ጊዜ በቀረው ቦታ ላይ መንግስት ለመመስረት የሚያስችል ስልጣን ማግኘት የማይቻል ከሆነ ምን ይሆናል የሚለው አንድ ጉዳይ ነው። ያም ብቻም አይደለም። በነገራችን ላይ ሌላው ቀርቶ ተወዳዳሪ ፓርቲዎች ራሳቸው መንግስት ለመመስረት የሚያስችል አብላጫ ድምጽ የማያገኙ ቢሆን በጋራ ሆነው አንድ ላይ ሆነው ጥምር መንግስት ለመመስረት ይችላሉ ወይ? ይሄም ሌላኛው ጉዳይ ነው። እና እነዚህ ቦታዎች ላይ እንግዲህ በነገራችን ላይ አዲስ አይደለም ይሄ። እኛ ሀገር ለምሳሌ ሶማሌ ክልልን ብንወስድ ለረጅም ጊዜ ወደ መጀመሪያ አካባቢ በነበሩት ምርጫዎች አካባቢው ላይ በነበረው የጸጥታ ጉዳይ ችግር የተነሳ የሶማሌ ክልል ምርጫ ለብቻው ነበር የሚካሄደው። ምናልባት አሁን የመጨረሻዎቹ ሁለት ይሆናሉ ራሳቸውን ችለው ሲካሄድባቸው የነበረ እንጂ ከዛ በፊት የነበረ ነው። እኛ ሀገር እንደዚህ አይነቱ ነገር በተለይ ሶማሌ ክልል ላይ ብዙ ጊዜ ከሌላው ጋር አብሮ አንድ ላይ አይካሄድም ነበረ። ይሄ የታወቀ ነው እና አዲስ ነገር አይደለም። አሁን የተወሰኑ አካባቢዎች ላይ ምርጫ ሳይካሄድ ሌላኛው ምርጫ መካሄዱ የተለመደ ነው ለማለት ነው። ምናልባት የአሁኑ ለየት የሚያደርገው ትንሽ ቁጥሩ በዛ ያለ ሊሆን ይችላል የእንትን ያደረገው። ይሄም እንግዲህ ራሱን አስችሎ ቅድም ያነሳቸውን ተጨባጭ ችግሮች ሊያስከትል ይችል ይሆናል። በቂ ቁጥር አግኝቶ ስልጣን ለመመስረት ወይም ደግሞ ለመያዝ የሚያስችል ድምጽ አንድ ፓርቲ ካላገኘ ምን ይሆናል የሚለው ነው። እሱ እንግዲህ እንዳልኩት አንደኛው የፖለቲካ ፓርቲዎች አንድ ላይ በጋራ ሆነው ጥምረት ፈጥረው የጥምር መንግስት ሊመሰርቱ ይችላሉ የእንትን አድርገው። ሌላው እንግዲህ ምናልባት ወደፊት ደግሞ እነዚህ ቦታዎች ላይ ምርጫ በሚካሄድበት ጊዜ አንድ ፓርቲ አሸንፎ ሲመጣ እዚህ ጋር ያለውን የድምጽ ከዚህ በፊት የነበረው የድምጽ ቁጥር ከፍና ዝቅ ሊያደርገውም ይችል ይሆናል። ይሄ ሌላኛው ሊያጋጥመን የሚችል ችግር ነው። ግን ዞሮ ዞሮ መንግስት ለመመስረት የሚያስችል ለአንድ ፓርቲ ድምጽ ማግኘት ካልተቻለ የፖለቲካ ፓርቲዎች የሚገደዱት ጥምር መንግስት ወደ መመስረት ይሄዳሉ። ጥምር መንግስት ለመመስረት የማይስማሙ ከሆነ ግን በህገ መንግስቱ ላይ በተቀመጠው መሰረት የሀገሪቱ ርዕሰ ብሔር ፓርላማውን ይበትናሉ። ከዛ በኋላ በ6 ወር ጊዜ ውስጥ ምርጫው እንዲደገም ይደረጋል። ሌላ ምርጫ እንዲካሄድ ይደረጋል። መድገም ሳይሆን አዲስ ምርጫ እንዲካሄድ ይደረጋል። እንግዲህ አያድርግብን እንደ እስራኤል ልንሆን እንችል ይሆናል። እስራኤል አሁን ወደ 5 ጊዜ ምርጫ ተካሂዷል። አንድ የፖለቲካ ፓርቲ መንግስት ለመመስረት የሚያስችል አብላጫ ድምጽ መስርቶ ባለመውጣቱ የተነሳ እየተደጋገመ ነው ምርጫውና እንግዲህ ሌላኛው ቢሆን ብለን የምንለው ወይም ደግሞ ሊሆን ይችላል ብለን የምንለው እንዲህ አይነት ነገር ሊያጋጥመን ይችል ይሆናል።
እንደዚህ አይነት ነገሮች አሁን እነ እስራኤልን በተለይ አውሮፓ ውስጥ የተለመደ ነገር ነው። መንግስት መስርቶ የመፍረስ coalition ወይም ደግሞ ጥምር መንግስት መስርቶ የመፍረስ ነገር የተለመደ ነው። እኛ ጋር እነሱ ጋር ያለውን ነገር ከብዙ አንጻር ልታየው ትችላለህ። ካላቸው የፖለቲካ ባህል አንጻር፣ ከገነቡት ተቋም አንጻር በመንግስት ምስረታ ላይ እየተካሄደ መንግስት እንኳን የለም በሚባልበት ሰዓት ሀገር ይቀጥላል። ወደኛ ሀገር ግን ስንመጣ ብዙ ጊዜ የተለመደ ነገር አለ። ምርጫው በተካሄዱ በአጭር ቀናት ውስጥ አሸንፍ ያለው እንደዚህ አድርግ ያለው የሚባል ነገር ማለት ነው። ስለዚህ ይሄ ነገር በራሱ ለድህረ ምርጫው ግጭት መነሻ ምክንያት ሊሆን አይችልም።
ባልተወዳደሩባቸው ቦታዎች ላይ እሱ ምንም ችግር የለውም። በተወዳደሩባቸው ቦታዎች ላይ ግን አሸንፍ ያለው አላሸንፍክም አይነት ክርክር ሊመጣ ይችላል። ጭቅጭቅ ይመጣል። ይሄ እኛ ሀገር ብቻም አይደለም፣ የትም ሀገር አለ። እንግዲህ እዚህ ላይ ጠንካራው ነገር ምንድነው? ፍርድ ቤት ነው ይሄንን መዳኘት ያለበት። ሌላው ምንድነው? ቅድም መግቢያ ላይ እንዳነሳሁት ፍርድ ቤቱ የሚሰጠውን ውሳኔ ሁሉም በጸጋ መቀበል መቻል አለባቸው። አንደኛው እንትን ያ ነው። ሌሎች ሀገራትም እኮ አሁን ቅድም ያነሳው ችግር የማይፈጠረው ሀገር የዕለት ከዕለት ስራውን እየሰራ የሚቀጥልበት ዋነኛው ምክንያት ምንድነው? እነዚህ የዲሞክራሲ ተቋማት ብለን የምንላቸው የደህንነት ተቋማት ስራቸውን በአግባቡ ይቀጥላሉ። ማንም የፖለቲካ መርጣ አልመጣ ምንም ችግር የለባቸውም። ፖሊስ ምንም ተፈጠረ አልተፈጠረ ሁል ጊዜ የዕለት ተዕለት ስራውን ይሰራል፣ አያቋርጥም። መከላከያ እዚህ እንትን ውስጥ አይገባም፣ ስራውን ይሰራል፣ አያቆምም። ፍርድ ቤት አያቆምም፣ ይሄንን ይዞ ይሄዳል። አሁን እኛ ጋር አንዳንዴ የሚታየው ችግር ምንድነው? እነዚህ ቅድም ያነሷቸው ተቋማት የፓርቲ መሳሪያ የሆኑና የአንድ ፓርቲ መሳሪያ የሆኑና ከፓርቲው ጋር አብረው ይታመማሉ፣ እነሱ አብረው ይረበሻሉ፣ አብረው ይሸበራሉ። ያኔ ሀገርም ችግር ላይ ይወድቃል። የእንትን አድርጎ የፓርቲ መሳሪያ ሲሆኑ ማለት ነው። ስለዚህ ገለልተኛ ፍርድ ቤት ካለን፣ ገለልተኛ ፖሊስ ካለን፣ ገለልተኛ የመከላከያ ካለ፣ ደህንነቱ ገለልተኛ ከሆነ የዜጎች የዕለት ተዕለት ኑሮ አይታወክም። የሚኖረው ችግር የምንድን ነው? የፓርቲዎቹ ነው። የምርጫው ሊደገም ይችላል። የተለያየ ጊዜ ማን የፖለቲካ ስልጣን ይዞ ሀገር ይምራ የሚለው ነገር ነው የሚሆነው እንጂ የዕለት ተዕለት የዜጎች ደህንነት ችግር ላይ አይወድቅም። እነዚህ ተቋማት ጠንካራ ከሆኑ ማለት ነው፣ የህግ የበላይነትን ማስከበር ከቻሉ፣ ለማንም ሳያዳሉ ይህንን የሚያደርጉ ከሆነ የዕለት ተዕለት ስራው አይታወክም፣ ሀገር ይቀጥላል። ዜጎች የዕለት ተዕለት ጉዳያቸው ሳይደናቀፍባቸው መቀጠል ይችላሉ። የፖለቲካው ጉዳይ ግን ሌላው ጋም እንደሚሆነው፣ ያደጉት ሀገራት ቅድም ያነሳቸው ጋም የሚሆነው፣ ምንም ነገር የማይሆነው እነዚህ ተቋማት ጠንካራ ስለሆኑ ነው። እነዚህ ግን ተቋማት ጠንካራ ካልሆኑ፣ እነሱ ላይ እምነት ከሌለን ያኔ ችግር ይመጣል። አሁን ፍርድ ቤት የሚሰጠውን ውሳኔ በጸጋ ተቀብለን የማንሄድ ከሆነ። ሌላው እንግዲህ አሁን ካለንበት ልዩ ሁኔታ በመነሳት የፖለቲካ ፓርቲዎችም ይሁኑ ሌሎችም አካላት፣ ሚዲያውም፣ ፍርድ ቤትም፣ ሌሎችም ሁሉም ጨምሮ እኔ የሚሰጡ ውሳኔዎች እንዳው ትልቅ ሀገራዊ የሆነ ጉዳይን ከግምት ውስጥ ያስገቡ ሊሆን ይገባል። ያ የምንሰጠው ውሳኔ፣ የምናደርገው ነገር ይህንን ሀገር እንደ ሀገር ለማስቀጠል፣ የሀገሪቱን ሰላም ደህንነት ለማስጠበቅ የሚያስችል ነው ወይ የሚለው ነገር ጭምር ማየት አለባቸው። ምርጫ በዲሞክራሲ ስርዓት ውስጥ አንድ መለያ፣ አንድ መለኪያ ነገር ነው እንጂ ብቸኛ ብቸኛ ነገር አይደለም። ለኛ ለየትኛውም ሀገር ቢሆን ትልቁ ትልቁ ነገር ህልውና ነው። የዜጎች ህልውና፣ የዜጎች ደህንነት ነው ትልቁ ነገር። እና አንዳንዴ ሚዲያውም ይሁን ፍርድ ቤትም ይሁን ሌላም አካል የሚሰጠው ውሳኔ ቅድም አንተ እንዳነሳኸው ወጥቶ ማህበረሰብን የሚያውክና የሚበጠብጥ፣ ሀገሪቱን አደጋ ላይ የሚጥል መሆን የለበትም። የሚደረጉ ነገሮች በሙሉ እነዚህን የህዝብ ጥቅም፣ በተለይ አሁን ያለንበትን ሁኔታ ከግምት ውስጥ ያስገቡ መሆን አለባቸው። አሁን ያለንበት ሁኔታ በተወሰነ መልኩ የሽግግር አይነት ነገር የሚመስል ነው። እንደዚህ አይነቱን የምርጫ environment፣ የምርጫ አካባቢያዊ ሁኔታ ከዚህ ቀደም አናውቀውም፣ ያልነበረ ነው። ስለዚህ ይሄ በሂደት እንዲዳብር ከፈለግን፣ እንዲጠናከር ከፈለግን በተለይ በተለይ ከሀገር ደህንነት ጋር ተያያዙ ያሉ ጉዳዮችንም ጭምር አብረን ማሰብ መቻል አለብን። ከህዝብ ደህንነት ጋር ያለውንም ጭምር ማሰብ አለብን። የምንሰጠው ውሳኔ ወጥቶ የሚያመጣው ውጤት consequence ምንድን ነው የሚለውን ያንን ጭምር ማየት መቻል አለባቸው እነዚህ ተቋማት። እና ይህን ማድረግ ከቻልን ምንም ቅድም ወደ ተነሱ ስጋቶች ውስጥ እንሄዳለን ብዬ አላስብም።
ቅድም ስናወራ ስለ ከባልደራስ ጋር በተያያዘ ስናወራ ባልደራስ ያቀረበው ቅሬታ ነበረ። ቅድም ደግሞ በሕጉ የጠቀስክልን አለ። ከታች ከምርጫ ክልል ጀምሮ በቅርንጫፍ ጽሕፈት ቤት እስከ ፍርድ ቤት እስከሚሄድ ድረስ ያለችው ቀን 21 ነች። ነገር ግን አሁን በባልደራስ ያቀረበው ቅሬታ ሲመለስ ፍርድ ቤት በሰጠው ውሳኔና ሰበር ሰሚ ችሎቱ በሰጠው ውሳኔና ምርጫ በሚካሄድበት መካከል ያለው ጊዜ ልዩነት 27 ቀን ነው። ምናልባት 3 ቀን ወደ ኋላ ተመልሶ ውሳኔ ቢሰጥ ኖሮ ይሄ አሁን የምናወራው ነገር ሊቀየር ይችል ነበር።
ምናልባት ይችል ነበር።
አዎ ይችል ነበር። እና ይሄ መዘግየት የፍርድ ቤቶችና አጠቃላይ አንድ የነገሮች መዘግየት ትልቅ ችግር ፈጥሯል።
አዎ።
አሁን በድህረ ምርጫው ላይ ፍርድ ቤቶች ከዚህ ምን መማር አለባቸው?
አንደኛው በምርጫ ሕጉ ላይም እንደተቀመጠው የምርጫውን ሕግ በሚገባ ጠንቅቀው ማወቅ መቻል አለባቸው። አንዱ እንትን ያ ነው። ለእኔ አሁን በዚህ በተያዘ ጉዳይ ላይ መብትን አውቆ ውሳኔ መስጠቱ አንድ ነገር ሆኖ ነገር ግን መሟላት ያለባቸው ደግሞ አሉ ሕጉ ላይ የተቀመጡ ነገሮች። እነዛን ከግምት ውስጥ ሳያስገቡ ውሳኔ መስጠት፣ ምርጫው ሊካሄድ 3 ሳምንት ወይም ደግሞ እንደዚህ እየቀረው ማለት ነው፣ ይሄን አይነቱን ውሳኔ መስጠት በሚወጣበት ጊዜ የሚያመጣ consequence ምንድን ነው ብሎ ማየትን ይጠይቃል። ይሄ መደረግ መቻል ነበረበት። ስለዚህ እኔ ቅድምም እንዳልኩት ምንድን ነው በዋናነት መሆን ያለበት፣ ፍርድ ቤቶች ውሳኔ ሲሰጡ የሚሰጡት ውሳኔ አንደኛ ሕግን መሰረት ያደረገ መሆን መቻሉን ማረጋገጥ መቻል አለባቸው። ይሄንን ይዘው ትልቁን ሀገራዊ ስዕል፣ ትልቁን ነገር ደግሞ ከግምት ውስጥ አስገብተው መሄድ መቻል አለባቸው። ፍርድ ቤቶችም ይሁኑ ፍርድ ቤቶች የሚሰጡት ውሳኔ እንደዚሁ በአየር ላይ የሚሆንና የሚፈጸም ነገር አይደለም። ሄዶ ሄዶ ነባራዊ ሁኔታ ላይ ማረፉ አይቀርም። ስለዚህ የሚሰጧቸው ውሳኔዎች ሄደው ሊያመጡት የሚችለው ነገር ምንድን ነው የሚለውንም ጭምር፣ ሕጉ አንድ ነው። ሕጉን መሰረት አድርገው መወሰን ይችላሉ። ግን ፍርድ ቤት ሕጉ ላይ የተቀመጠውን አስፍቶ መተርጎም ይችላል። የተሻለ ለሕዝብ ጥቅም፣ ለዜጎች መብት መከበር የተሻለ ጥበቃ ያደርጋል በሚል መልኩ አድርገው መተርጎም ይችላሉ፣ ሕጉን ሲተረጉሙት፣ ሲተነትኑት። አለበለዚያ እንዲሁ ዝም ብሎ አንቀጿን ብቻ ይዞ አንቀጿ ላይ ብቻ መሰረት አድርጎ ውሳኔ መስጠት ሊጠቅምም ላይጠቅምም ይችላል በሚወጣበት ጊዜ። ስለዚህ እኔ አንዱ መደረግ አለበት ብዬ የምለው ነገር ምንድን ነው? ይሄንን ነው። ፍርድ ቤቶቻችን ይሄንን ውሳኔ ሲሰጡ፣ ውሳኔ በነገራችን ላይ ፍርድ ቤት ብቻም አይደለም ያለበት ኃላፊነት፣ ፖሊስም ቢሆን ትልቅ ትልቅ ኃላፊነት አለበት። የዜጎችን የዕለት ተዕለት ኑሮ ሳይቃወስ በምርጫው ጊዜም የምርጫው ዕለትም በምርጫው ሂደትም ወይም ደግሞ በኋላም ቢሆን የዜጎች የዕለት ተዕለት ኑሮ ሳይቃወስ በዚህ ምርጫ የተነሳ መቀጠል መቻሉን ማረጋገጥ መቻል አለበት የፖሊስም ቢሆን። ስለዚህ ፍርድ ቤት አንደኛ ሕግን መሰረት ማድረግ አለባቸው። ሕጉ ለምሳሌ የሚያስቀምጠው ጊዜ አለ። በዛ ጊዜ ውስጥ ይህንን መስራት አለባቸው። ሕጉን ማወቅ አለባቸው። የሚሰጠው ውሳኔ የሚያመጣውን consequence ም ጭምር ከግምት ውስጥ አስገብተው ተጨንቀው ውሳኔ ሊወስኑ ይገባሉ ምለው።
የፍርድ ቤቶችንና የምርጫ ቦርድን ግንኙነት ቅድምም ጠቅሰዋል እና እስቲ አሁን ደግሞ የምርጫ ቦርድን ከስራ አስፈጻሚው ከመንግስት ስራ አስፈጻሚ ጋር ያለውን ግንኙነት እንመልከተውና ወደፊት ሄደን ከቅርብ ጊዜያቶች ወዲህ በተለይ መራጮች ምዝገባ ወቅት አንድ የታየ ነገር ነበረ። ብዙዎች ትክክል አይደለም ብለው ሲኮንኑት የነበረ ነገር የክልል ፕሬዚደንቶችና ጠቅላይ ሚኒስትሩ ተቀምጠው የምርጫ የመራጮች ምዝገባ ሂደትን ምርጫ ቦርድ ባለበት ማለት ነው፣ የምርጫ ቦርድ ኃላፊዎች ባሉበት ስለ መራጮች ምዝገባ ሂደት ይወያዩ ነበር። ምን እናድርግ፣ እንዴት እናድርግ፣ የምርጫ ሂደቱን እንዴት ነው የሚሆነው፣ እንትኑን መራጩን እንዴት እንጨምር በሚል ውይይት ተደረገ። ከዛ ከጥቂት ጊዜ በኋላ ደግሞ ድጋሚ ስብሰባ ተጠራና ይሄን ያክል አስመዝግበናል፣ ይሄን ያህል አስመዝግበናል እያሉ ክልሎች ቁጥር መናገር ጀመሩ። ይሄንን የተመለከቱ አንዳንድ ሰዎች ተገቢ አይደለም፣ እንደዚህ አይነት ነገር ምርጫ ቦርድ ስራውን ሊሰራ ይገባል እንጂ ክልል ፕሬዚደንቶች፣ ስራ አስፈጻሚው እንዳጠቃላይ ጣልቃ ሊገባ አይገባም፣ የመራጮችን ምዝገባ ሂደት መቆጣጠር ያለበት ምርጫ ቦርድ በራሱ structure ተጠቅሞ መቆጣጠር ነበረበት፣ ግን ይሄ ጣልቃ ገብነት ነው ይላሉ። እና ይህንን ነገር እንዴት ታየዋለህ? ሁለተኛ ከህግ አግባብስ እንዴት ነው የሚታየው? በመጀመሪያ እንድትነግረን። ሁለተኛ ይሄ ነገር በድህረ ምርጫው ላይ እንዳይደገም ምን መደረግ አለበት ተገቢ ካልሆነ?
እሱን በሚመለከት እንግዲህ ምንድን ነው አንድ መታወቅ ያለበት ነገር፣ የምርጫው በሚካሄድበት ጊዜ አስፈጻሚው መስሪያ ቤት፣ አስፈጻሚው የመንግስት አካል ለምርጫ ቦርድ ተገቢውን ድጋፍ መስጠት አለበት። ይሄ የምርጫ ሕጉ ላይም የተቀመጠ ነው። ይህንን ብዬ ስል የገዢው ፓርቲ ብዬ ማለት አይደለም። የገዢው ፓርቲ ሳይሆን እንደ መንግስት አስፈጻሚው መስሪያ ቤት ኃላፊነት አለበት ይህን ነገር የማረጋገጥ። ለምሳሌ ያኔ የመራጮች ምዝገባን በሚመለከት ብዙ ቦታ ጋር የመራጮች ምዝገባ ሊካሄድ ያልቻለው አስፈጻሚ የመንግስት መስሪያ ቤት ለምርጫ ቦርድ የሚያስፈልገውን ትብብር ባለማድረጉ ነው። ዋናው ቁልፉ የነበረው እንትን ያ ነው። Even ሄደው የሚመዘግቡበት ቦታ ይህን ቦታ ራሱ ከማቅረብ አኳያ ችግር ነበረው። አንዳንድ ክልሎች መኪና አንመድብም የሚሉ ነበሩ፣ ለምርጫ ቦርድ ያልመደቡ ነበሩ። ቦታ ምርጫ ቦርድ የመራጮችን ምዝገባ የሚያካሄድበት ቦታ ያልሰጡ ነበሩ። ስለዚህ እኔ አስፈጻሚው በጠቅላይ ሚኒስትሩ አማካኝነት ተሰብስቦ በዚህ ጉዳይ ላይ መወያየቱ ኃላፊነትን ከመወጣት አኳያ ነው የማየው። በእርግጥ እዛ ላይ የታየ አንድ መሰረታዊ ችግር አለ እዛ ስብሰባ ላይ። ያ ምንድን ነው? ምርጫ ቦርድ ራሱ ሳያውቅ ያ ቁጥር እንዳለ እንኳን ሳያውቅ የየክልሎቹ ፕሬዚዳንቶች እኔ ክልል ይሄን ያህል ሰው ተመዝግቧል፣ እኔ ጋር ይሄን ያህል ተመዝግቧል ብለዋል። እና ይሄ የሚፈጥረው ነገር አለ። መረጃው እንዴት አገኙት? መረጃው እንዴት ብሎ ለእነዚህ መንግስት አካላት ሄደ? በምርጫ ቦርድ በኩል ሳይሄድ ማለት ነው፣ ሳይደረግ እነዚህ አካላትስ እንደዚህ አድርገው ለመግለጽ ይችላሉ ወይ ይሄንን የሚለው ይሄ በጣም ትልቅ ጥያቄ የሚያስነሳ ነው። ዘግይቶም ቢሆን እንግዲህ ይሄንን አካሄድ ምርጫ ቦርድ ኮንኖ መግለጫ አውጥቷል። ከዚህ በኋላ እንዲህ አይነት ነገር ልገልጽ የሚገባኝ እኔ ነኝ እንጂ ሌላ ማንም አካል አይደለም የሚል ምናልባት ባለፈው ሳምንት ወይም ወደዛ ካልተሳሳትኩ መግለጫ አውጥቷል እና ቁጥር ሲገልጹ የነበረው ስህተት ነው። ይሄን ያህል ሰው ተመዝግቧል፣ እኔ ጋር ይሄን ያህል ደርሷል ብለው የሚሉት ይሄ የሚያሳየው ምንድነው? አስፈጻሚ ወይም ደግሞ የመንግስት መስሪያ ቤት ይሄን መረጃ ይቀበላል ማለት ነው፣ ይከታተላል ማለት ነው። ያው ደግሞ መረሳት የሌለበት አስፈጻሚ ብለን ስንል እንደገና ገዢው ፓርቲም ጭምር ነው ይሄ እና ይሄ መገለጽ የነበረበት በምርጫ ቦርድ ነው። በእነዚህ ሰዎች በእነዚህ ኃላፊዎች መገለጹ ይሄንኛው ስህተት ነው፣ መሆን አልነበረበትም። ከዛ በተረፈ ግን overall ለምርጫው ምርጫው በስኬት እንዲካሄድ ለማድረግ አስፈጻሚው የሚፈለግበትን ኃላፊነት ተወጥቷል አልተወጣም ወይ ብሎ ስብሰባ መቀመጣቸው፣ በዛ ጉዳይ መወያየታቸው ምርጫ ቦርድን ይዘው ይሄ ምንም የህግ ችግር የለበትም።
እንትኑ ድጋፍ ለማድረግ ውይይት ማድረጋቸው ችግር የለውም። ቅድም ያዝናትን ነገር ቁጥሮችን ከመናገር አንጻር የምርጫ ቦርድ ኃላፊነት የሆነውን ነገር ስራ አስፈጻሚው ጣልቃ ገብቷል ማለት ነው። ይሄ ነገር እንዳይከሰት፣ ድጋሚ እንዳይከሰት፣ በተለይ ድህረ ምርጫ ላይ ነው አሁን እየተቃረብን ስለሆነ ስለ ድህረ ምርጫ ነው የምናወራውና ይሄ ጣልቃ ገብነት ካለ አጠቃላይ ምርጫውን እንደማፍረስ ነው። ስለዚህ ይሄ ነገር እንዳይደገም ምን መደረግ አለበት?
ይሄ እንግዲህ አንዱ የህግ ጥበቃ ተቀምጦለታል። የትኛውን ፓርቲ ተነስቶ ምርጫ አሸንፊያለሁ ብሎ ማለት አይችልም። ቀድሞ በህጉ ላይ በግልጽ የተቀመጠው ነገር ምንድነው? ውጤትን የመግለጽ ስልጣን የማን ነው? የምርጫ ቦርድ ነው። በፊት ይሄ አልነበረም። አሁን ግን አዲስ በተሻሻለው ህግ ላይ በደንብ በግልጽ የተቀመጠው ነገር ምንድነው? በየትኛው መልኩ ቢሆን even ሌላው ቀርቶ እንኳን የሲቪል ማህበራት ወጥተው ይህን መግለጽ አይችሉም። ከአውሮፓ ህብረት ጋር ለምሳሌ መንግስት አንዱ ካልተግባባባቸው ነገሮች ውስጥ ምርጫ ቦርድ ወይም ደግሞ መንግስት ካልተግባባባቸው ነገሮች ይህንን የሚመለከት ነው። የድምጽ መግለጽን በሚመለከት ነው። እዚህ ቦታ ጋር እንዲህ ሆኗል፣ ይሄ ሆኗል የሚለውን። ስለዚህ ይሄ በግልጽ የተቀመጠው የምርጫ ቦርድ ስልጣን ነው፣ ይህንን የማድረግ። ይህን ተላልፎ መገኘት በህግም ያስጠይቃል። ይሄ አንድ ነገር ነው። ስለዚህ አስፈጻሚው መስሪያ ቤት ወይም ደግሞ አስፈጻሚው መንግስት በተደጋጋሚ የሚገባው ቃል አለ በአደባባይ፣ ይህን ምርጫ ፍትሐዊ የሆነ፣ ዲሞክራሲያዊ የሆነ፣ ነፃ ገለልተኛ የሆነ፣ ተቀባይነት ያለው ምርጫ እንዲካሄድ ነው የምፈልገው እያለ በአደባባይ የሚናገረው ነገር ነውና ይህንን ቃሉን ያከብራል ነው ብለን የምናስበው። ይህንን ማድረግ የለበትም። እንግዲህ አንዳንዶቹ ነገሮች በማወቅም ባለማወቅም የሚመጡ አሉ። ለምሳሌ ቁጥርን የመግለጹ ነገር መሆን አልነበረበትም። በዛ መልኩ መቀመጥ ከአስፈጻሚው መስሪያ ቤት እንዲሆኑ መምጣት አልነበረበትም። ያ ሆኗል። የኔ ተስፋ ምንድነው? ይሄ ነገር አይደገምም ነው። እንዲህ አይነቶቹ ነገሮች አይደረጉም። ግን ዞሮ ዞሮ የህግ ማዕቀፍ አለን፣ በቂ የህግ ማዕቀፍ። አሁን ለምሳሌ ምርጫን በሚመለከት አሸንፈዋል፣ እገሌ እንደዚህ ሆኗል ብሎ ማለት የሚችለው ምርጫ ቦርድ ብቻ ነው። ይሄን መናገር የሚችለው ከየቦታው ያለውን ሰብስቦ ይሄ ሆኗል ብሎ መናገር የሚችለው ምርጫ ቦርድ ነው። ይሄንን መጠበቅ አለብን። በየምርጫ ጣቢያው አካባቢ ጋር የሚለጠፍ አለ። እዛ ምርጫ ጣቢያ አካባቢ ጋር ማን አሸነፈ፣ ማን ነው ትልቅ ቁጥር ያገኘው የሚል አለ። ያ በአደባባይም ስለሚለጠፍ ማየት ይቻላል ያንን። ከዛ በተረፈ ግን ይሄንን የፖለቲካ ፓርቲ ነው ያሸነፈው ብሎ የሚለውን የሁሉንም ደምሮ ለህዝብ የሚገልጸው ምርጫ ቦርድ ብቻ ነው።
እስቲ ወደ ምርጫው ወደ ትግራይ ክልል እንሂድና ቅድም እንዳልነው የህዝብ ተወካዮች ምክር ቤት 547 መቀመጫ አለው። ከዛ ውስጥ 38 ወንበር የትግራይ ክልል ነው። በትግራይ ክልል ደግሞ አሁን ባለው ነባራዊ ሁኔታ አንጻር ምርጫ አይካሄድም። ቅድም ያልናቸው 41 ወንበሮች እንኳን በተለያየ ቅሬታ የቀረበባቸው ስለሆኑ በቅርቡ ያደርጋል ብለን ተስፋ እናድርግና ምርጫ ቦርድ፣ የትግራይ ክልል ግን ያልታወቀ ነው። ምናልባት እስከ ከመንግስት ምስረታውም ከጥቅምት ከመስከረም መጨረሻ ወደ ጥቅምት አካባቢም ላይደረግ ይችላል። እዚች ጋር አንደኛ ነገር 38 ወንበር የለም፣ 509 ወንበር ነው ለፓርላማ አሁን ውድድር የሚካሄድባቸው የምርጫ ክልሎች 509 ወንበሮች ናቸው። አንደኛ ጥያቄ ምንድን ነው? ይሄ 38 ወንበር በሌለበት የመንግስት ምስረታ ሂደቱ እንዴት ይሆናል? ሁለተኛ በትግራይ ክልል ላይ ተወካይ በሌለበት የሚመሰረተው መንግስት ወይም ደግሞ አሸናፊው ፓርቲ ከትግራይ ክልል ጋር የሚኖረው ግንኙነት እንዴት ይሆናል?
ይሄ ቅድም አንስቼዋለሁ። የሶማሌ ክልል እኮ ከትግራይ ክልል ጋር ያላቸው የወንበር ብዛት ትንሽ ነው ቁጥሩ የሚለያየው።
አዎ፣ ግን የሶማሌ ክልል የዛ ጊዜ የነበረው ወቅት እና አሁን ያለውን ወቅት ተመሳሳይ አይደለም።
አዎ ልምጣ። አዎ
ወቅቱ ይወስነዋል።
አዎ
የፖለቲካው ግለትና ጡዘት ስለሚወስነው ሁለቱም ማወዳደሩ ትንሽ ስለሚከብደኝ ነው።
አዎ ምንድን ነው ያን ጊዜም ቢሆን ከጂጂጋ ከተማ በቀር ሌሎቹ አካባቢ ጋር እኮ መንቀሳቀስ የማይቻልበት ነበረ። የሶማሌ ክልል በጣም ከባድ የሆነ የደህንነት ስጋት ያለበት ቦታ ነው የነበረው። መከላከያ ነበረ እኮ፣ በኋላ ገብቶ በመከላከያ ኃይል ነው። እንዲህ ለምሳሌ እነዛ ቻይናዎች ወደ 70 ምናምን የሚጠጋ ቻይና በአንድ ጊዜ ያለቁበት፣ ሌላም ብዙ የደህንነት ስጋት የነበረበት ነው ያ ቦታ። እና በቁጥርም በፓርላማ ውስጥ ባለው ወንበር ብዛት ከሶማሌ ክልል ብዙም የሚበልጥ አይደለም። አሁን ትግራይ ክልል ላይ ያለው ባይሆን ጥሩ ነበር። ይሄ ነገር ተፈጠረ። ይሄ መሆኑ ግን አዲስ ያልነበረ አዲስ የመጣ ነገር አይደለም። ይሄ ነበረን። የሚሆነው እኮ ምንድነው? ምርጫ አይካሄድም አይደለም የሚሆነው። የሚሆነው ምንድነው?
ይሄ ቦታ አሁን የሚጠይቀው የተለየ የደህንነት ጉዳይ አለ። እዚህ ቦታ ጋር ሄደ ምርጫ ለማካሄድ የእርዳታ እህል ለማድረስ ስጋት በሆነበት፣ የእርዳታ እህል ወይም ደግሞ ዜጎች ከቦታ ወደ ቦታ ጋር ለመንቀሳቀስ ስጋት በሆነበት ወይም ደግሞ በርካታ ቁጥር ያላቸው ሰዎች በተፈናቀሉበት ውስጥ ምርጫ እንዴት አድርጎ ነው ማካሄድ የሚቻለው? ይሄ ነው ከባዱን ነገር። ይሄ ግን ምንድን ነው የሚሆነው? ለምርጫ ቦርድ የተለየ ዝግጅት ስለሚጠይቀው፣ ይሄንን ሁሉ ዝግጅት ስለሚጠይቀው ይሄንኛውን ካካሄደ በኋላ ወደዛ ይሄዳል ማለት ነው። ከደህንነት አኳያ፣ ምክንያቱም የምርጫ በምታካሄድበት ጊዜ ትልቁን ቁልፍ የሚጫወተው የደህንነት ክፍሉ ማለት ፖሊስን ጨምሮ ትልቅ ሚና አላቸው። ስለዚህ እዛ አካባቢ ጋር ምቹ የሆነ ለመወዳደር፣ አሁን እኮ የፖለቲካ ፓርቲዎች ሄደው እኮ ካምፔን ማድረግ አለባቸው፣ መናገር አለባቸው። ያንን የሚያስችል ሁኔታ መኖሩን ማረጋገጥ አለበት መንግስት ሄዶ ባለው ኃይል፣ በመከላከያም ይሁን በፌዴራል ፖሊስም ይሁን በክልል ፖሊስም ይሁን በሌላም ይህንን ምቹ ሁኔታ መኖሩን ካረጋገጠ በኋላ፣ በተለይ በተለይ ደግሞ የተፈናቀሉ ሰዎች የሚመለሱበትን ሁኔታ ካመቻቸ በኋላ እኔ ምርጫ ውስጥ ይገባል ብዬ ነው የማስበው። ከነጭራሽኑ አይቀርም። ይሄ ግን መቼ ይሆናል፣ በምን ያህል ጊዜ ያልቃል የሚለው ነው ሌላው ጥያቄ። በ6 ወር ውስጥ ሊሆን ይችላል፣ በአንድ ዓመት ሊሆን ይችላል። እሱን እርግጠኛ መሆን አንችልም። የሶማሌ ክልል ብዙውን ጊዜ በ6 ወር በምናምን ጊዜ ውስጥ ይካሄድ ነበረ የሶማሌ ክልል ላይ። ስለዚህ ከአሁን ትግራይ ክልል ላይ የምርጫ ማካሄድ የሚቻለው በምን ያህል ጊዜ ነው? እነዚህን ሁሉ ነገሮች አስተካክሎ ወደ ምርጫ ውስጥ ለመግባት ምን ነገር መፍጠር ይቻላል የሚለው ራሱን የቻለ ትልቅ ስራ የሚጠይቅ ነው።
በመንግስት ምስረታ ሂደት ውስጥ አሁን ለምሳሌ 38 ወንበር ሳይኖር 509 ወንበር አለ። ለ509 ወንበር ለምሳሌ ከ509 254 255 የሚያገኘው ፓርቲ መንግስት ይመሰርታል። በአሁኑ 255 የሚያገኘው ፓርቲ መንግስት መሰረተ። 254 በ coalition ቅድም በጠቀስናቸው መንገዶች ሊሆን ይችላል፣ ጥምር መንግስት ሊሆን ይችላል። በሌላም ከ6 ወር በኋላ ወር ከዓመት በኋላ ያኛው ፓርቲ ወር 38 ወንበር ትግራይ ላይ ሲኬድ አሸነፈ፣ 254 ያገኘው ማለት ነው። በዚህ ሰዓት ላይ ምን ሊፈጠር ይችላል? ሁለተኛ የትግራይ ክልል ተወካዮች በሌሉበት የሚተላለፉ ውሳኔዎች ምን አይነት አንድምታ ይኖራቸዋል? በፓርላማ አዲስ በሚመሰረተው ፓርላማ ማለት ነው።
አዎ፣ ይህንን በሚመለከት አሁን ትግራይ ክልል ውስጥ ያለውን የመንግስት አወቃቀር አስመልክቶ የፌዴሬሽን ምክር ቤት ውሳኔ ሰጥቶ በዛ ውሳኔ መሰረት ነው እየተሰራ ያለው። የህጋዊ ነው፣ የህግ መሰረት አለው እዛ ያለው። ስለዚህ ምንም እንትን ውስጥ የሚከት አይደለም። ህጋዊነቱ ላይ የተለየ ጥርጣሬ የሚፈጥር አይደለም። ቅድም እንዳነሳኸው በዚህ በምርጫ ተወዳድረው ከትግራይ ክልል ሊመጣ ተወካይ አለመኖሩ ወይም ደግሞ ከሌላ እነዛ ካነሳቸው 40 አካባቢዎች ተወካይ አለመኖሩ አጠቃላይ ሙሉውን የመንግስትን ህጋዊነት ጥያቄ ውስጥ የሚከት አይደለም። አሸንፎ የሚመጣውን የፖለቲካ ፓርቲ እነዛ ጋር ምርጫ ያካሄድም ከናካቴው የሚል አይደለም። ይካሄዳል። አሁን ሊካሄድ ያልቻለበት ከልካይ ሁኔታ ሲጠፋ ምርጫ ማካሄድ ይቻላል። እነዛ ቦታዎች ጋር ለምሳሌ ቤኒሻንጉል ክልል ነው አሁን ብዙ ወይም ደግሞ ምዕራብ ወለጋ አካባቢ ናቸው ያሉት። አሁን እዛ አካባቢ ጋር ያለው የጸጥታ ስጋት የሚቀንስ ከሆነና ወይም ደግሞ መንግስት የሚቆጣጠረው ምርጫ ለማካሄድ የሚያስችለው ነገር ከሆነ ምርጫ ያካሂዳል። በማንኛውም ጊዜ ይካሄዳል እነዚህ ቦታዎች ላይ። ስለዚህ እነዛ ሰዎች አልተወከሉም ብሎ ለማለት የአካባቢ አይቻልም። ሌላው መርሳት የሌለበት ነገር ምንድነው? በህገ መንግስቱ መሰረት ተወክለው የሚመጡ ሰዎች once ከተወከሉ በኋላ እዚህ ሲገቡ ተወካይነታቸው ለኢትዮጵያ ሕዝብ ጠቅላላው ነው። ለመረጣቸው ብሔር ወይ ለመጡበት ሰፈር አይደለም። ውክልናቸው ለኢትዮጵያ ሕዝብ አጠቃላይ ነው ይህንን የሚያደርጉት። ግን ዞሮ ዞሮ ያ ክልል መወከል አለበት። ይሄ አሁን በእያንዳንዱ ቦታ ጋር ያለው ነባራዊ ሁኔታ የሚለወጥ ሲሆን ተወካዮቻቸው ይመጣሉ፣ ይሄን ያደርጋሉ። ይሄ ግን አልሆነም ብሎ ማለት ለምሳሌ በበጀት ጉዳይ ይሁን በሌላ በማንኛውም ጉዳይ ይሁን እነዚህ ቦታዎች ላይ የተለየ ችግር ይፈጠርባቸዋል ብሎ ማለት አይደለም። ሌሎቹ ጋር ያለው ነገር በሙሉ መብታቸው ይጠበቅላቸዋል። ጊዜያዊ ነው እንጂ በቋሚነት ወኪሎቻቸውን የመላክ መብታቸው የሚቀር አይደለም።
እንግዲህ አሁን ወደ ምርጫው እየተቃረብን ነው፣ ወደ ምርጫ ቀንና አሁን መራጩ ህዝብም ዝግጅት ላይ ነው። ማንን ልምረጥ በሚል የተለያዩ የፖሊሲ ሀሳቦች ቀርበውለታል። ክርክሮች፣ ፓርቲዎች በተለያየ ቦታ ቅስቀሳ እያደረጉ ነበረ ለመራጩ ህዝብ ማለት ነውና መራጩ ህዝብ እንደ ህግ ባለሙያ መራጩ ህዝብ ምንን መሰረት አድርጎ መምረጥ አለበት ብለህ ምክር ትሰጣለህ?
እኔ ለምሳሌ በግሌ እንድመርጥ የምፈልገው ይሄ ሀገር ሊሆን የምፈልገው ነገር አለ።
ስለዚህ ይሄንን ሀገር እኔ ወደምፈልገው ነገር ይወስድልኛል ብዬ የማስበውን የፖለቲካ ፓርቲ ነው የምመርጠው የማስበው። ከዛ በተረፈ የለም ይሄ ሰውዬ የኔ ብሔር ስለሆነ ልምረጠው ብዬ ሌሎቹ ነገሮች መለኪያውን ሳላስቀምጥ የምገባበት ሊሆን አይገባውም። አንዱ እንትን እሱ ነው። ሌሎች መለኪያዎችን ለምሳሌ ያ የምመርጠው ሰው ወይም ደግሞ ፓርቲ እነዚህ እኔ የምፈልጋቸው ነገሮች ለማድረግ አቅም ያለው ነው ወይ፣ ፍላጎት ያለው ነው ወይ፣ ፍቃድ ያለው ነው ወይ፣ ይሄን ሊያደርግ ይችላል ወይ የሚለውን መጠየቅ መቻል አለብኝ። አለበለዚያ እንደዚሁ በስሜት ተነስቶ የለም ይሄ የሰፈሬ ልጅ ስለሆነ ወይም ደግሞ የኔ ብሔር ስለሆነ የኔ ሃይማኖት ተከታይ ስለሆነ እያልን ሌላውን ነገር በሙሉ ትተን በዚህ በተወሰነ መለኪያ ብቻ የምንሄድ ከሆነ ያስቸግራል። ስለዚህ የምናስቀምጣቸው ወይም ደግሞ ዜጎች የሚያስቀምጧቸው መለኪያዎች ከተለያየ አንጻር ሊያዩዋቸው ይገባል። ሀገርን ደህንነት፣ ሰላም አስጠብቆ ሊሄድ ይችላል፣ ሊያደርግ ይችላል ብለን ልናስብ እንችላለን። አይ ይችን ሀገር ዲሞክራሲያዊ በሆነ ስርዓት ሊገነባልን ይችላል ብለን ልናስብ፣ ብዙ ናቸው የመለኪያዎቹ። ስለዚህ አንድ መለኪያ ላይ ብቻ በተለይ በተለይ በጣም አደገኛ የሚሆነው ብሔርን ወይም ሃይማኖትን ብቻ ሌላውን ነገር ትተን ምን የሚሆን ምን ይሄ ሰውዬ እያልን የምናደርግ ከሆነ ወይም ደግሞ አንድን ሰውዬ ስራ ለማስያዝ የፓርላማ መጥቶ ደሞዝ እንዲከፈለው ለማድረግ በማሰብ የምናደርገው ነገር ከሆነ ሀገራዊ ፋይዳ የለውም፣ አይጠቅመንም። ስለዚህ ዜጎች በሚመርጡበት ጊዜ ከተለያየ አንጻር አይተው መዝነው የለም ይሄን ሰው ብመርጥ ወደፊት ይችን ሀገር ሰላማዊ፣ የተረጋገጠ፣ ዲሞክራሲያዊ የሆነች የበለጸገች ሀገር ለማምጣት ይችላል ወይም ደግሞ አስተዋጽኦ ያደርጋል ብለው የሚያስቡትን ሰው ሊመርጡ ይገባል ነው የምለው።
እሺ፣ አቶ ደበበ ኃይለ ገብርኤል እዚህ ስቱዲያችን ድረስ መጥተው ለሰጡን አስተያየት እናመሰግናለን።
አመሰግናለሁ።
ውድ ተመልካቾቻችን፣ ከጠበቃና የሕግ ባለሙያ ከሆኑት ከአቶ ደበበ ኃይለ ገብርኤል ጋር የነበረን ቆይታ በዚሁ ይጠናቀቃል። ከሌላ እንግዳ ጋር እስከምንገናኝ ድረስ ቸርን ሰንብት።